የተፈጥሮ እምቅ የውበት ኃይል በግልጽ የሚታይበት ስፍራ ጨበራ ጩርጩራ ብሔራዊ ፓርክ። በዚህ ቦታ ተፈጥሮ ውበቷ እጅግ ይጎላል።
ዝሆን አለ፣ ጎሽ አለ፣ ከርካሮ አለ፣ አንበሳ አለ፣ ነብር አለ፣ ድኩላ አለ፣ ዝንጀሮ፣ ብዙ እንስሳት ተቆጥሮ የማያልቁ ዱር እንስሳቶች አላቸው።
የምድራችንን ትልቁን እንስሳ ዝሆንን በቅርብ ርቀት ዳናውን ተከትለው መጓዝ ለሚመርጡ፣ ኩልል ያሉ ምንጮች፣ ፏፏቴዎችና ወንዞችን መመልከት ለሚወዱ፣ በተፈጥሮ ጫካ ውስጥ ሕይወታቸውን ማደስን ላስቀደሙ የጨበራ ጩርጩራ ብሔራዊ ፓርክ ተወዳዳሪ የማይገኝለት ስፍራ ነው። ሆኖም ይህ የመስህብ ቦታ ለዓመታት በልኩ ሳይተዋወቅ ኖሯል። ይህ ፓርክ ከዚህ በኋላ ይበልጥ ተጠብቆ እንጂ ተደብቆ አይኖርም። ምክንያቱም በጠቅላይ ሚኒስትር ዶክተር አብይ አህመድ ገበታ ለሀገር ይፋ ሲደረግ በኮይሻ ፕሮጀክት ስር ከሚለሙ አካባቢዎች አንዱ ሆኗል።
ገበታ ለሀገር መርሃ ግብር ይፋ የተደረገው በክቡር ጠቅላይ ሚኒስትር አብይ አህመድ ያው ከዚህ በፊት የነበረውን ገበታ ለሸገርን ተንተርሶ የተሰሩ በጣም ብዙ ማሳያዎችም ነበሩ። በተለይ በዋና ከተማዋ ላይ አዲስ አበባ ላይ የተደረጉት የእንጦጦ፣ የሸገር እና እንዲሁም የአንድነት ፓርክ ማሳያዎች ናቸው። ከዛ ጥሩ ተሞክሮ እንግዲህ ደግሞ እነዚህን ነገሮች ቀጥለን እንደዚህ ያሉትን ስራዎች ቀጥለው ወደ ክልሎች ለመውሰድም ይታለም ነበረ። በዛ መሰረት ገበታ ለሀገር የሚለው ፕሮግራም ይፋ ተደርጓል። ገበታ ለሀገርም አላማው እንግዲህ በሶስት ከተሞች አሁን እንግዲህ identify የተደረጉ ወይም ይሆናሉ ተብለው የተያዙ አንደኛው በጎርጎራ አማራ ክልል ውስጥ፣ ሁለተኛው ወንጪ ኦሮሚያ ክልል ውስጥና አሁን ደግሞ ባለንበት ኮይሻ በደቡብ ክልል ላይ ነው የተመረጡት ሶስት ቦታዎች።
በኮይሻ ፕሮጀክት ስር ተካተው ከሚለሙ አካባቢዎች መካከል አንደኛው ይህ አሁን የሚገኝበት የጨበራ ጩርጩራ ብሔራዊ ፓርክ ይገኝበታል። ፓርኩ እጅግ ማራኪ ነው። ነገር ግን የመሰረተ ልማት ችግር በስፋት ስለሚስተዋልበት ለዓመታት በሚገባው ልክ ሳይተዋወቅ ቆይቷል። ወደዚህ ፓርክ ውስጥ ለመጎብኘት የሚመጣ ሰው እንደዚህ አይነት ወንዞችን መሻገር ይኖርበታል። አቀበታማ መንገዶችንም በእግሩ መጓዝ ይጠበቅበታል። አሁን በገበታ ለሀገር የኮይሻ ፕሮጀክት ወደ ልማት ሲገባ ታዲያ እነዚህን ችግሮች በመቅረፍ አካባቢውን ይበልጥ በቱሪዝም ተጠቃሚ ለማድረግ ትልቅ አቅም እንደሚሆን ይጠበቃል።
የጨበራ ጩርጩራ ፓርክ ባህሪው በጣም ብዙ ነው። የወንዝ ዳር ዛፎች አሉበት፣ የተራራ ላይ ዛፎች አሉበት፣ የዝቅተኛ ቦታ ዛፎች አሉበት። እጅግ በጣም ግዙፍ የሆኑት የዓለማችን አጥቢ እንስሳት አሉበት። በጣም ትንንሽ የሆኑ ደግሞ insect የምንላቸው ነፍሳት ያሉበት ነው። ከፍተኛ የሆነ high altitude ያለው ቦታ አለ፣ ዝቅተኛ የሆነ ሙቀት ያለበት ቦታ አለ። እነዚህን ነገሮች እንደየባህሪያቸው ነገር ግን ባሉበት ተጠብቀው፣ አሁን እኛን attract ያደረገው ተጠብቀው መቆየታቸው በመሆኑ ምክንያት ባሉበት ተጠብቀው ግን ወደ ሀብትነት ሊያሸጋግሩ በሚችል መልኩ ነው ልማቱ የተነደፈው ማለት ነው።
በገበታ ለሀገር ከሚለሙ አካባቢዎች አንዱ የሆነው የኮይሻ ፕሮጀክት በውስጡ ያልያዘው ሀብት የለም። ታሪክ፣ ባህልና ተፈጥሮን አንድ አድርጎ ይዟል። የኮይሻ ፕሮጀክት የሀላላ ኬላም፣ የጊቤ 3 ሰው ሰራሽ ሐይቅ፣ የኮይሻ ግድብ እንዲሁም እጅግ ማራኪውን የዳውሮና የኮንታ ብሔረሰቦችን ባህል ያካተተ ነው። የኮይሻ ፕሮጀክት ሌላኛው ድምቀት ይህ የጨበራ ጩርጩራ ብሔራዊ ፓርክ ነው። የፓርኩ አጠቃላይ ስፋት የአዲስ አበባ ከተማን በ3 እጥፍ የሚልቅ ነው። በዚህ ፓርክ ውስጥ ዝሆንን ጨምሮ በርካታ ግዙፍ አጥቢ እንስሳት ይገኛሉ። በተለይም ደግሞ በተፈጥሮ መዝናናትና ጸጥታንና የመንፈስ እርጋታን የሚወዱ ሰዎች ይህንን ፓርክ ይመርጡታል። አሁን በገበታ ለሀገር ይህ ፓርክ ሲለማ ታዲያ በውስጡ ያለውን ተፈጥሮን ሳይረብሽ መሰረተ ልማቶቹ ሲገነቡም ከፓርኩ ውጭ እንደሚሰሩ ነው የተነገረን።
ልማታችን ወደ እነዚህ የተፈጥሮ መስህብ ቦታዎች ውስጥ ግንባታን አያስገባም። በጣም ውስን በሆነ መልኩ ቱሪስቱን ሊያንቀሳቅስ በሚችል መልኩና ያለውን ተፈጥሯዊ ይዘቱን በማይጎዳ መልኩ ካልሆነ በስተቀር መሰረተ ልማቶቹ በሙሉ ወደ እነዚህ ቦታዎች ለማድረስ ነው እንጂ የሚሰሩት ውስጥ ከገባም በኋላ ቱሪስቶች experience እንዲያደርጉት የምንፈልገው natural የሆነውን አሁን ያለውን ልምምድ ነው።
ይህን ስፍራ ለማልማት ገበታ ለሀገር ይፋ ተደርጎ ስራዎች ተጀምረዋል። ሁሉም ሰው በኢትዮጵያ ልማት ላይ አሻራውን እንዲያሳርፍም እድል ተመቻችቷል።
የተለያዩ የባንክ አካውንቶችም ክፍት ተደርገዋል። በተለይ ደግሞ የ5 ሚሊዮን እና የ10 ሚሊዮን ባለሀብቶችም እንዲያዋጡ ይፋ የተደረገው አንዱ እሱ ነው። ከገበታ ለሸገር ደግሞ ለየት የሚያደርገው ይሄኛው ሁሉም ደግሞ ብዙሀኑ እንዲሳተፍበት የ SMS line ም ተከፍቶ ባለው አቅም ሰውም ጥሪ ተደርጎለት የዚህ እነዚህ አይነት ስኬቶችም ተሳታፊ እንዲሆኑ፣ እነሱም ባለቤት እንዲሆኑ አብሮ የተደረገ ጥሪ ያለ ማለት ነው። በሶስተኛ ደግሞ ውጭ ሀገር በሚገኙ ኢትዮጵያውያን እነሱም ከሩቅ ሆነው የሚያደርጉትን አስተዋጽኦ በጣም ከፍ ያለ ስለሆነ እነሱም ተሳታፊ እንዲሆኑ የዲያስፖራ ደግሞ የውጭ account ተከፍቷል በብሔራዊ ባንክ አማካኝነት ማለት ነው። እስካሁን ድረስ እንግዲህ በጣም ብዙ ተሳትፎ እያሳዩ ያሉት የመንግስት መስሪያ ቤት ሰራተኞች ናቸው። በፌዴራል level ላይ ያሉት የወር ደሞዛቸውን በጣም ብዙ መስሪያ ቤቶች ያው እስከ announce እያደረጉ ነው፣ ይፋ እያደረጉ ነው።
በገበታ ለሀገር የሚሰራው ስራ የፓርክ ግንባታ አይደለም። እይታው ዛሬን የተሻገረ ነው። የጨበራ ጩርጩራን ተፈጥሮ የአካባቢው ነዋሪዎች ከጥንት ጀምረው ጠብቀው አኑረውታል። ያ ጥረታቸው ዛሬ ዓለም የሚጓጓለት ሆኗል። አካባቢውም በተስፋ ተሞልቷል።
ብዙ ተስፋ ይጠብቀናል። እኛም እንግዲህ ፓርኩ እንግዲህ በኢትዮጵያ አልፎ በዓለም ደረጃ እውቅና አገኝቷል ስል እኛ በጣም ተደስተናል። እንግዲህ እኛ ልፋትም ከንቱ አልሆነም፣ ለወደፊት ውጤታማ ይሆናል። ከኛ ደግሞ የበለጠ ለቀጣይ ትውልድ ብዙ ስራ ይፈጥራል።